ምን ሆነሽ ነው ሜሪ?
ዳጊ፣ አንድ ነገር ልንገርህ፣ ከእኔ ጋር የፈለገውን ነገር ተደራርስ፣ ቤተሰቤ ጋር እንዳትደርስ። ከወንድሜ ጋር ምንድን ነው ችግር? ከወንድሜ ጋር ተጣልተሃል?
ኧረ
የምታውቀው ነገር ካለ ንገረኝ።
ምንድን ነው?
አላውቅም። የሆነ ነገር አድርገው ከሆነ፣ ሆስፒታል ገብቶም ከሆነ ሂድ ልሂድ ልየው።
ምን ነው?
አልገባኝም።
ወንድምሽ ምን ሆኖ ነው?
ዳጊ ጠፍቷል፣ አድሯል እኮ ነው እያልኩ ያለሁት።
እና እኔ እና እኔ ምን አገባኝ?
ከአንተ ጋር ስለተጣላ ምናልባት ከአንተ ጋር ተገናኝቶ ከሆነ ነው ማወራህ።
ከኔ ጋር አልተገናኘም። ችግር የለውም። እንደኛ ከተማው እኮ በእጃችን ነው። ሜሪ፣ ሃሎ ኮማንደር፣ ሃሎ። እሷ ያለችበት ቦታ መጣ። እኔ ሄጄ ከአንዳንድ ያስኩትኝ ትንሽ ለመወራጨት ምናምን ሞክሮ ነበረ፣ ግን ያው እኛ በሬ በጥፊ ጥለን ያደግነውና
እንደ ወዳጅ አራዳ ማይከዳ ሰው ማይጎዳ ፍቅር ስትሆን የሚሞትልህ ብታስከፋው አበቃልህ። ና በለውና ፊት ለፊት በተግባር ነው በድርጊት፣ ና በለውና ፊት ለፊት በተግባር ነው በድርጊት።
የማሳያችሁ surprise አለ፣ surprise አለ። የማትጠብቁት የማትገምቱት ላሳያችሁ ቤተሰብ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? አለን አለን አለን። ፈጣሪ የተመሰገነ ይሁን። أختي حبيبتي كيفك؟ كله تمام كله كويس። የኔ ምኞት ደህና እንድትሆኑልኝ ነው። ቤተሰቦቼ ባላችሁበት ሰላማችሁ ይብዛ እና በጣም እንደምትመቹኝ ታውቃላችሁ አይደለ? እወዳችኋለሁ። ይህንን ቪዲዮ like አድርገን subscribe አድርገን ነው የምንጀምረው። ዛሬ ትልቅ surprise አላችሁ። ማትጠብቁት ማትገምቱት ነገር ነው የተፈጠረው። እንግዲህ በባለፈው ቪዲዮ ብዙዎቻችሁ ተቃውሟችሁ ነበረ። ያው ነገሩ ስላልገባችሁ ይመስለኛል። ከሜሪ አክስት ልጅ ጋር ቪዲዮ ላይ ስታዩን ትንሽ ደብሯችሁ ነበረ። Normally እኔ ያው ማግኘት ፈልጌ እሷን ወይ ከእሷ ጋር ሌላ ነገር ፈልጌ እንዳልሆነ ግልጽ ነው። ሳልነግራችሁም ታውቃላችሁ። ግን የሆነ ነገር እፈልግ ነበረ ከእሷ፣ ያን ነገር አግኝቻለሁ። ያን ነገር የምፈልገውን ነገር ከእሷ መረጃ ነበረ። ያን ነገር ከእሷ አግኝቻለሁ። ሌላ ነገር ፈልጌ ከእሷ ጋር ምናምን መስሏችኋል? No፣ በጭራሽ። እኔ እንደዚህ አይነት አስተሳሰብ ያለኝም ሰው አይደለሁም። በጣም የማስተውል ሰው ነኝ እና በዚህ ልክ ሞርድ ሰው አይደለሁኝም። ግን እዛ ጋር ስትነካኝ ምናምን ስታወራኝ ዝም ያልኩት ምናምን ነገር ያው አላማዬን ለማሳካት ነበረ። ለምን እሷ እንደዛ ተይ አትንኪኝ ምናምን ምናምን ብዬ ባስቀይማት ባስከፋት ምንድን ነበር የሚሆነው? የምፈልገውን ነገር አትነግረኝም፣ የምፈልገውን ነገር አታመቻችልኝም ነበር እና ከአላማ አንጻር ነው እንጂ ሌላ ነገር ፈልጌ እንዳልሆነ አውቃለሁ። Even አይደለም እንዲህ ዝምድና ምናምን ያለው ሰው ቀርቶ እንዲህ መደበኛም ሰው ጋር ምንም ነገር አይኖረኝም። ታውቃላችሁ፣ እኔ በጣም ለራሴ ክብር ያለኝ ሰው ነኝ። መጥፎን ቦታ ማልገኝ ሰው ነኝ እና መጥፎ ሰዎችንም አላገኝም። ግን አንዳንድ ጊዜ የምትፈልጉትን እንዴት ነው? አሁን ለምሳሌ ሰላይ እንዴት ነው የሚፈልገውን ነገር እስኪያገኝ ድረስ በቃ የማይገባው ቦታ ላይ ወርዶ ዝቅ ብሎ ሊገኝ ይችላል አይደለ? ከዛ አንጻር ነው እኔም ተገኝቼ የነበረውና የሜሪ ወንድምን እንድታገናኘኝ ነበር ያንን method የተጠቀምኩት። ያው አሳም መብላት በብልሃት አይደለ? የሜሪን ወንድም ለመብላት ግዴታ ያንን ነገር ማድረግ ነበረብኝ። ሜሪንም block ያደረኳትኝ ይህንን ነገር ከሰማች ያው ወንድሟን ልትሸሽገው ልትደብቀው ስለምትችል ነው። Surprise አላችሁ እዚህ ቪዲዮ ላይ surprise አላችሁ፣ እስከ መጨረሻው ማየት አለባችሁ። እንግዲህ በዓል ነበረ፣ ቤተክርስቲያንም ሄጄ ነበረ። የንስሐ አባቴንም አግኝቼ ነበረ። ሰሞኑን ያለውንም ነገር በዛው ነግሬያቸው ንስሐም ገብቼ ያሉኝንም ደግሞ ስግደት፣ ጾም ያዘዙኝንም እያደረኩኝ ነው እና ትንሽ ተረጋግቼ ነው አሁን ማወራችሁ። By the way እኔ ፈልጌ አይደለም፣ በቀል እግዚአብሔር ነው፣ ኃይልም የእግዚአብሔር ነው፣ ጉልበትም የእግዚአብሔር ነው። ግን እኔ ለእሷ ብዬ እንደዛ ስሆን ሜሪ የመለሰችልኝ ምላሽ ከኔ ጎን መሆን ከኔ ጎን support ማድረግ ብዬ ነበር የጠበኩት። ግን እሷ ያደረገችው ነገር በተቃራኒው ነው። ለወንድሟ አግዛ ጭራሽ ወንድሜን እንዳትነካው፣ ወንድሜን ጭራሽ ምናምን ብላ የማይሆን ንዴት ውስጥ ከታኝ ነበረ። ጓደኞቼም በዚህ ባህሪ ደስ አላላቸውም ነበረ። እንዴ ወንድነትህንማ አሳየው፣ ማን እንደሆንክ አሳየው ብለው ነበረ። አንዳንድ ቤተሰቦቼም comment ላይ እንደዛ ብላችሁኛል። ብዙዎቻችሁ ደግሞ ተው በቃ በቀል እግዚአብሔር ነው፣ እግዚአብሔር ይበቀለው ብላችሁኝ ነበረ። ግን እኔ ሙሉ ለሙሉ ሳይሆን ግማሽ ነገር ለማድረግ፣ ለምን ዝም ብዬም ከተውኩት እንዴ ዳጊ ፈሪ ነው እንዴ ሊባል ነው፣ ማድረግ አይችልም እንዴ ሊባል ነው። ሙሉ ለሙሉ ደግሞ እሱን አፈር ከድሜ ካበላሁት ደግሞ ከሜሪ ጋር በቃ ለአንድና ለመጨረሻ ጊዜ ነው የምንለያየው ማለት ነው። Even መተያየትም የምንፈልግ አይመስለኝም። ለምን ይሄ የራሳችን ጉዳይ ቢሆን ምናምን ልንገናኝ ምናምን እንችላለን፣ ግን የቤተሰብ ጉዳይ ሲሆን ትንሽ ከባድ ነው እና 50 መሀል ላይ የሆነ ነገር ለማድረግ እኔ ዝግጁ ነኝ እና surprise ኡን አሳያችኋለሁ። ትላንትና ሜሪንም አግኝቻት ነበረ። Normally ስትወቅሰኝም ነበረ፣ ካንተ ከአክስት ወይ ካጎት ልጅ ጋር እንደዚህ ባደርግ ምናምን ብላኝ ነበረ። እንደዛ አይሆንም። ምክንያቱም እኛ ያደግንበት አስተዳደግ የወጣንበት መንገድ እንደዚህ አይደለም። በበርበሬ ታጥነን በሳምባ ተገርፈን ያደግነውና እንደዚህ አይነት ነገር ማድረግ አይደለም በፍጹም ልናስበውም የምንችለው ነገር አይደለም። ለዛ ነው እርግጠኛ ሆኜ ስነግራት የነበረው። እንዳልኳችሁ እኔ ይሄ ሌላ ነገር ፈልጌ አይደለም። ካሁን በኋላም አላገኛትም፣ የሜሪን ዘመድ ካሁን በኋላም አላገኛትም። ምክንያቱም የምፈልገውን ነገር ከሷ ስላገኘውኝ ማለት ነው እንጂ ምን እኔ ምን ታደርግልኛለች? ገብቷችኋል አይደለ? ካሁን በኋላ ብትደውልልኝም ላገኝ ብትለኝም ያለሁበትም ብትመጣ እኔ እሷን ማግኘትም አልፈልግም። ምክንያቱም ከእንደዚህ አይነት ባህሪ ካለው ሰው ጋር እኔ ሻይም ቡና ማለትም አልፈልግም። ለምን ለአብሮ አደጓ ለሜሪ ጥሩ አመለካከት የሌላት ልጅ ለእኔ ጥሩ አመለካከት ይኖራታል ብዬ በፍጹም አላስብም። አይሆንም እንደዛ። ግን የዛኔ ግድ መተወን ማስመሰል ስለነበረብኝ ነው። እንግዲህ ከበጎች ጋር ለመዋል ወይ የበግ ቆዳ ለብሳችሁ ምናምን ከነሱ ጋር ካልተቀላቀላችሁ በቀር ተኩላ መሆናችሁ ሊታወቅባችሁ ይችላል። እና ሌላ ምንም ፍላጎት የለኝም። ካሁን በኋላ ላያትም አልፈልግም። የምፈልገውን አግኝቻለሁ። በቃ ወንድም የሜሪን ወንድም እንድታገናኝ ነበር የምፈልገው። አልፈልጋትም። ካሁን በኋላ ላያትም አልፈልግም። አይደለም ስራ አብሮ መስራት ምናምን ይቀርና ማለት ነውና ዛሬ ብቻዬን ነኝ፣ ማንም የለም እዚህ ቪዲዮ ላይ። ግን የማትጠብቁት የማትገምቱት ደግሞ surprise አሳያችኋለሁ ማለት ነው። እንዴ ኧረ በስመ አብ። እንዴ አልቀጠርኳትም፣ ግን ሜሪ እየመጣች ነው። ለምን እንደሆነ አላውቅም። እንዴ ከየት ተገኘሽ? ከየት ተገኘሽ? ምን ሆነሽ ነው ሜሪ?
ዳጊ፣ አንድ ነገር ልንገርህ፣ ከእኔ ጋር የፈለገውን ነገር ተደራረስ፣ ቤተሰቤ ጋር እንዳትደርስ። ከወንድሜ ጋር ምንድን ነው ችግር? ከወንድሜ ጋር ተጣልተሃል?
ኧረ
የምታውቀው ነገር ካለ ንገረኝ።
ምንድን ነው?
አላውቅም። የሆነ ነገር አድርገው ከሆነ፣ ሆስፒታል ገብቶም ከሆነ ሂድ ልሂድ ልየው።
ምን ነው?
አልገባኝም።
ወንድምሽ ምን ሆነ?
አንተ በእናትህ ካሜራውን አጥፋ በእግዚአብሔር። ይሄ ደግሞ እረፍ።
ታዩ።
ለምንድን ነው የምተወው?
የኔ ካሜራ ማን ነው አይመለከትሽም።
በቃ እኮ አቁመው እንዴ ደረጀ እንደፈለክ አይደል እንዴ የምትናገረው? አልገባኝም።
ታዩ እሱ ምን ሆነ ወንድምሽ?
የለም፣ እሷ ጋር ተቀጣጥሮ ወጥቷል። እሷ ጋር እየደወልኩ እሷ block አድርጋኛለች። በሰው ስልክ እያስደወልኩ hello ስላት ጆሮዬ ላይ ትዘጋለች። የምታውቁት ነገር ካለ አገናኝ። አልገባኝም።
የምታውቁት ማለት እነማን ነው የምታውቁት ማለት?
አንተና ጓደኛህን። ፍቅረኛ መቼም ልልህ አልችልም። አላውቅም። ፍቅረኛ ስትሆን ፍቅረኛ አሁን እሱ አይደለም point ኤ። Point ኤ አሁን ወንድሜ ነው። ንገረኝ።
ወንድምሽ ምን?
ዳጊ ጠፍቷል፣ አድሯል እኮ ነው እያልኩ ያለሁት።
እና እኔ እና እኔ ምን አገባኝ?
ካንተ ጋር ስለተጣላ ምናልባት ካንተ ጋር ተገናኝቶ ከሆነ ነው ማወራህ።
ከኔ ጋር አልተገናኘም።
እሺ አሁን ያለኝ አማራጭ በእሷ እናንተ ስለሆንክ የት እንደሄዱ ቢያንስ ከእሷ ጋር ነው የወጣው ተቀጣጥሮ ይዛለት።
እኔ እሷ ጋር መገናኘት አቆሜያለሁ እኮ።
ጨርሻለሁ። ከእሷም ጋር የምገናኝበት ነገር የለኝም።
እኔ እሱ አያገባኝም፣ ግን ቢያንስ ደውልልኝ፣ ይሄን ነገር አድርግልኝ በቃ።
እኔ ያል መደወልም አልፈልግም። እሷም ጋር በቃ ምን ታደርግልኛለች? ገብቶሻል?
ዳጊ፣ የምትደውለው ለእኔ ብለህ ነው። በቃ።
አለ እኔ ድምጿንም መስማት አልፈልግም። ምን ነችና ነው
በዚህ ነው ያህል እንዴ?
ምን ነች?
ምን ነች? እሱንማ ነገርኩ። ያን ሁሉ እኔ አሁን ይሄን ለማውራት አይደለም የመጣሁት። ወንድሜ አሳስቦኝ ዳጊ፣ በእናትህ አልመጣም፣ አድሯል።
ምን አልመጣም? ቤት ነው?
ከእሷ ጋር ነው የወጡት። ተቀጣጥረው ደግሞ ሲወጡ እየሰማሁት ሲጀመር ማለት ከእሱ ጋር ተጣልቼ ነው የወጣው። በእናትህ እየተሰማኝ ነው።
ዛሬ ነው ትላንትና? ዛሬ ነው ትናንት?
ትናንትና።
ስለዚህ ውጪ በቃ አስረሽ ምቺው እያለም እኮ ሊሆን ይችላል።
ምንድን ነው አስረሽ ምቺው?
ማለት ከጓደኞቹ ጋር ፈታ
እንደዛ አይደለም። አንተ እንደዚህ አይነት ልጅ አይደለም። ታውቀው እንደ ምንድን ነው የምነግርህ፣ ስለማታውቀው እንደ ይሄን ነገር መናገር አትችልም። አንተ አስረሽ ምቺው ይላል እንዴ? እንደዚህ አይነት ወንድ ቢሆን ለምን አንተን አገኘህ ብሎ ከኔ ጋር ይጣላ ነበር እንዴ? በእናትህ እኔ አሁን ወንድሜ ያስጨንቁኛል። ቤት እየደወሉ ነው።
እኔ አላየሁትም የምር ባውቀው ምን አስደበቀኝ?
መርዳት ትችላለህ እኮ፣ እኔን መርዳት ትችላለህ። ስለዚህ ለምን ያለበትን አትነግረኝም?
እኔ አላውቅም የምር ባውቅማ እነግርሽ ነበር። እንዴ አንቺ ወንድም
ሁሉንም ነገር ይጥቀም፣ ተወው፣ ችግር ከማገኘው አገኘዋለሁ። ነገ ግን ትጸጸታለህ። አንድ ቀን ከጎኔ መቆም አለመቻልህ ዘላለም ይቆጭሃል።
እንዲህ ነው እየሆነ ያለው ቤተሰቦች። እኔ እንደዛ አፈር ከድሜ ሲያስበላኝ ሁለት ሶስት ቦታ ስፈነከትና ስሰፋ ያን ያህል ያልተሰማት ልጅ አሁን በወንድሟ ሲሆን በስጋዋ ሲሆን አያችሁ አይደል? ገና ምንም ነገር ይሁን አይሁንም አታውቅም። ግን ቤት ስላልመጣ ጠፋ ብቻ ብላ እንደዚህ በጣም ስሜታዊ ሆናለች። እና ለዚህ ነው እኔ ህይወትን እማላምናት። እንዴ ወንድም እና ፍቅረኛ ያን ያህል እኮ ብዙ ልዩነት የለም። ማለት ጉዳት ጉዳት ነው ሲጀመር፣ ግዴታ የስጋ ዝምድና መኖር አይገባም። ለማንኛውም ወንድሟ የት እንዳለ አውቃለሁ፣ ግን ትንሽ እንድታስብ እንድትጨነቅ ስለምፈልግ ነው። ይሄ ምንድነው? ተመልሳ ደግሞ ኧረ በመድኃኒዓለም ተመልሳ እየመጣች ነው። ምን ቀረ ደግሞ ሜሪ?
ዳጊ በእናትህ አታሹፍ። አሁንም አማራጭ ምንም አማራጭ ስለሌለኝ የማደርገው ነገር ስለጠፋኝ ነው። በእግዚአብሔር በቃ ያለኝ አማራጭ እሷ ናት። አንተ መጥፎ ነገር እንደማታደርገው አውቃለሁ። ያን ሁሉ ነገር እንኳን አድርገው ምንም ነገር አላረከውም። በአንተ እተማመናለሁ ዳጊ። እሷ ጋር ግን ደውልና ከእሷ ጋር ስለሆነ የወጣው at least ካወሩ በኋላ የት እንደሄዱ check አድርግልኝ። አንዴ ደውልልኝ። በእግዚአብሔር ልለምን፣ በቃ ልለምን በመድኃኒዓለም።
እሺ ችግር የለውም ግን እኔ አሁን ቃሌን እያጠፍኩ ነው።
እኮ። እሺ ደውልልኝ በእናትህ።
By the way እኔ እሷ ጋር ላልደውል ቃልም ገብቼ ነበር።
ቃል ግባ። የምደውለው ግን ለዛሬ ብቻ ነው ማለት እንደፈለክ።
ምን ልጠይቃት? ወንድሟን አይተሽዋል ወይ ምናምን?
Speaker ላይ አድርገው። እሺ፣ እንደፈለክ እንደፈለክ፣ ችግር የለውም።
አይ እኔ አሁን ምን ብዬ ወይን አንቺ ታወሪያታለሽ?
የኔን ድምፅ ስትሰማው ትዘጋለች።
ምን ይሻላል ታዲያ? ወይ እኔ ችግር የለውም፣ እኔ ይዤልሽ እመጣለሁ። ወንድምሽን የምር እኔ ከየትም ከየትም ብዬ የምር እኔ ታውቂያለሽ፣ እጄ ረጅም ነው፣ ብዙ ሰዎች ያውቃለሁ። ችግር የለውም። ከነ መኪናው ነው አይደል?
ሲጀመር መኪና ቤት ውስጥ የለም። አሮን ነው የት እንደሄደ
አሪፍ ነው። በቃ እንደውም ብቻውን አለመሆኑ አሪፍ ነው።
እንዴት?
አይ ከነ መኪናው መሆኑ በቃ በታርገው እናገኘዋለን። ችግር የለውም።
አዎ።
በታርገው ይገኛል። ችግር የለውም። ምንም አታስቢ ሜሪ፣ ምንም እንዳታስቢ እንዴ። ግን በቃ real እንደምትወጂው ደስ
እንዴ ዳጊ ወንድሜ ነው እኮ፣ እንዴት ነው የምታስበው? አልገባኝም።
ግን ለእኔ ለምን እንደዛ
ከአንተ ጋር እኮ still እኮ አናወራም እኮ፣ ተናግሬያለሁ። ተጣልተናል እኮ ከኔ ጋር እኮ። እንዴ ምን ማድረግ እችላለሁ? መማታት አልችልም እሱን። ወይኔ አምላኬ ሆይ ጌታ።
ችግር የለውም።
ችግር የለውም አይደለም ዳጊ፣ እኔ ሲጀምር አንተን ስለመታ ተከፍቻለሁ። Still አናወራም፣ ግን ወንድሜ ነው። ከቤት ወጥቶ ከጠፋ አንድ ቀን ሆኖታል፣ አድሯል። ይኸው ዛሬ 10 ሰዓት ሆኗል።
ይገኛል። እኔ ይኸው በቃ ፖሊስ ማውቀው ፖሊስ አለ፣ እሱ ጋር ደውል
እኮ። እሺ ደውል። እንደውም ከእሷ ጋር እንዳትደውል እሱ ጋር።
ታርጋውን ታውቂዋለሽ? ችግር የለውም። እንደኛ ከተማው እኮ በእጃችን ነው። ሜሪ ሄሎ፣ ኮማንደር፣ ሄሎ።
ሄሎ፣ ሄሎ፣ ሰላም
ሰላም ሰላም።
እንዴት ነህ? ሰላም ነው? አለን አለን። የጓደኛዬ ወንድም ጠፍቶ ነበርና ትናንትና ነው የጠፋው።
ቤትም አላደረም ምናምን፣ መኪና ይዞ ነው የወጣው እና የሆነ እንድትተባበረን ብዬ ነበር።
አይ፣ አላመለከትም።
አላመለከትም። ያው በአንተ በኩል ይቀላል ብዬ ነው።
ለማወቅ እኮ 24 ሰዓት መሙላት አለበት። 24 ሰዓት ሞልቶ
ብቻ የሆነ 20 ሰዓት ምናምን ይሆናል። ግን ቢያንስ ያው በጓደኞች ምናምን ትብብር መኪና ስለያዘ ምናልባት ርቆም እንዳይሆን ምናምን።
ምን መኪና?
የያዘው? አዎ፣ ሱዙኪ blue፣ ይሄ Blue Sky አይነት ነገር የለም። አረ ወንድሜ እኮ ነው ያልኩህ፣ ወንድሜ ነው።
እና ኮማንደር እባክህ።
ራይድ አይደለም የሚሰራ፣ ወንድሜ ነው።
ተጣልቶ ነበር። እሺ፣ ከሰው ጋር ተጣልቶ ነበር።
ከሰው ጋር አይ እንትን ወጥቶ ነው፣ ከአክስቴ ልጅ ጋር ወጣና ቀረ። እሷ ደግሞ ስደውልላት block አድርጋኛለች እና ስልኳ አይሰራም።
ችግር የለም። እሺ፣ ሙሉ ስሙ ማን ነው?
እሺ፣ text አረግልሃለሁ ስሙንና ታርጋውን። እሺ ኮማንደር፣ አመሰግናለሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
እሺ ወንድሜ፣ አመሰግናለሁ።
እናመሰግናለን።
በቃ ችግር የለም ሜሪ፣ እኔ ይደውልኛል። አሁን ካሜራ ከተማው ጠቅላላ ካሜራ ነው፣ ያዩታል በካሜራ የት እንዳለ ምናምን፣ ችግር የለም እና ይገኛል። በቃ እንትን በይ፣ ቤት ሂጂና አረጋጊያቸው። ችግር የለም ሜሪ።
እርግጠኛ ነህ?
አዎ፣ እኔ እደውልልሻለሁ።
በጣም አመሰግናለሁ።
ችግር የለም፣ ችግር የለም። የገደለው ባልሽ የሞተው ወንድምሽ እንደሚባለው ነው። አገላብጬዋለሁ። የገደለው ወንድምሽ የሞተው ባልሽ ነው መሰለኝ፣ እንደዛ ነው። ለማንኛውም እኔ ጋ ነው ያለው የሜሪ ወንድም፣ እኔ ጋ ነው ያለው። ግን እንዳልኳችሁ ንስሐ አባቴ ጋር ሄጄ ስለነበረ ያለውን ነገር ነግሬያቸው ነበረ እና በቀል አስፈላጊ እንዳልሆነ፣ በቀል የእግዚአብሔር እንደሆነ ነግሮኛል። So እግዚአብሔር ይበቀል፣ ምንም እንዳታደርገው ብለውኛል። ቃልም አስገብተውኛል። ምንም አላደርገውም። ግን እኔ ጋ ነው ያለው፣ እኔ ጋ ነው ያለው። እለቀዋለሁ፣ እለቀዋለሁ። በሰላም ወደ ቤቱ ይሄዳል። ምንም አንድም ቦክስ አንድም ጭረት ሳይኖርበት ወደ ቤቱ ይመለሳል። ግን ይህንን ማድረግ የፈለኩት ለምንድን ነው? እዚህ ጋር ዝም ካልኩኝ ማድረግም አልችል መስሏት ነገም ልትፈነዳ እሱም ነገ ሊፈነዳ ስለሚችል ትንሽ ሳሳ ያለ ትምህርት ለማስተማር ብዬ ነው እንጂ እጄ ላይ ነው ያለው። እንደፈለኩኝ ማድረግ እችላለሁ። እሱ እንዳደረገው እኔ ማድረግ እችላለሁ። ግን ሁሉን ነገር አሳልፌ እንግዲህ ለፈጣሪ ሰጥቻለሁ። በዚህ ነገር የምትከፉ ሰዎች ካላችሁ ይቅርታ ላችሁ ፈልጋለሁ። ግን ምንም አላደረኩም። በቃ ትላንትና ማታ ነው ያው በዘመዷ በኩል ቀጠረችውና እሷ ያለችበት ቦታ መጣ። እኔ ሄጄ ከአንዳንድ ያስኩትኝ ትንሽ ለመወራጨት ምናምን ሞክሮ ነበረ። ግን ያው እኛ በሬ በጥፊ ጥለን ያደግነውና ለበዓል የተገዛውን በሬ እንዲህ በጥፊ ነበር የምጥለው እና ያው ትንሽ ሞከረ፣ ግን ያው ሊቋቋመን አልቻለም ምናምን። So እኔ ጋ ያስኩትኝ ራትም አልሰጠሁትም። ዛሬም ከነጋ ምሳም አልሰጠሁትም። እንግዲህ እኔ በዱላ ሳይሆን እንደሱ በኃይል በጉልበት ሳይሆን በምግብ ነው የቀጣሁት ማለት ነው። አሁን እለቀዋለሁ። ሜሪም እንደዚህ ሆና እንዳይ አልፈልግም። ምክንያቱም ወንድሟ ነው፣ ያሳስባታል የእሱ መጥፋት ምናምን። So እለቀውና እንግዲህ በሰላም ወደ ቤቱ ይሄዳል ማለት ነው። ከነ መኪናው ነው የያዝኩትኝ። መኪናው እኔ ጋር ነው ያለው ቤተሰቦቼ። እና ሌላም ተጨማሪ ነገር ደግሞ አሁን እሱን ባስቀይመው ምናምን ድጌም ከሜሪም ጋር አንገናኝም። ለምን ያው ትልቅ ቅራኔ ነው የሚፈጠረው። እኔ ልሸነፍ በቃ ከኔ ይቅር። ብዙዎቻችሁም እንደዛ ብላችሁኛል እና እኔ ያው ቃላችሁን አከብራለሁ።
ህዝብ ብዙ ህዝብ ነው ሀሳብ የሰጠኝ ተው ያላችሁ። እኔ ደግሞ የህዝብ ልጅም ስለሆንኩ፣ የእናንተ ልጅ ስለሆንኩ፣ የእናንተ ወንድም ስለሆንኩ ለእኔ ብላችሁ ነው የምትመክሩኝ፣ እንደዚህ አድርግ እንደዚህ አታድርግ የምትሉኝ እና ሀሳባችሁን ቃላችሁን መስማት ግዴታዬ ነው። ስለዛ ምንም ሳላደርገው እሱን መልቀቄ ያው ደስ ይላችኋል ብዬ አስባለሁ። እና ለምታሳዩኝ ፍቅር በጣም በጣም ነው የማመሰግነው። ቪዲዮ ግን ከማለቁ በፊት የማሳያችሁ surprise አለ፣ surprise አለ። የማትጠብቁት የማትገምቱት ነገር ነው። በቃ እንግዲህ ላሳያችሁ ቤተሰብ። እንግዲህ ቤተሰቦች ላሳያችሁ የምፈልገው surprise እዚህ ውስጥ ነው ያለው።
ፍቅር ብዬ እንጂ የምተናነሰው ከመረረማ በኔ ነው የሚብሰው። ጀግና የጀግና ጀግና ልቤ ቆረጡ
እና ምንም አላደርገውም። በቃ እኔ ጋር አድሯል። እርቦታልም ይመስለኛል። አሁን እለቀዋለሁ፣ ወደ ቤቱ ይሄዳል። እና እንዳይደብራችሁ ይመቻችሁ ባላችሁበት። Bye bye።
ቆረጡ።